ሰላም ሰላም፣ ውድ የተከበራችሁ የአስቴር ቻናል የቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን አለሁላችሁ። ተመልሼ መጥቻለሁ። የዛሬ ቪዲዮስ ምን ይመስላል? በትናንትና ቪዲዮ ላይ እንደዚህ ማድረግ የምችለው እንደውም ማለት ነው አብርሽ ነበረ። ማለት ሩታ እግሯ ላይ ወርቆ ጥፋቱን አምኖ ወደ ቤት መመለስ የሚችለው ከአብርሽ ነበረ። ይሄምና የምንጠብቀው የነበረ ነገር ግን የጓደኝነትን ጥግ፣ የወንድምነትን ጥግ፣ በቃ የሰው ደስታ የሚያስደስተው፣ ሰው ሲያዝኑ የሚከፋ ከምሬ ነውና ማለት ነው። ማርክ ትላንትናን በቃ የከፈለለት ዋጋ አላቅምም ብዬ ልግለጽለት እኔ ከምር ማለት ነው። እንዲህ ነው ወደኛ ማለት፣ ተስፋ ሳይቆርጥ ሰደቡኝ ወይ ደግሞ እነሱ እንደዚህ ሆኑ በቃ እምቢ ብሎኛል እንኳን ሳይለው ማለት ነው። ወንድም እንኳን እኮ እፍሬሄም እንኳን ተሰዳድቦ እንትን ስሉ እየሄደ አይደለም፣ ስራውን ቀጥሏል እሱ ራሱ ማለት ነው። በቃ ይሄ ከነሱ ህይወት ልውጣ ብለው ግን እስከ ጥግ ድረስ የፈጋ በእናትሽ ብሎ እግሩ ላይ ወርቆ ለምኖ ወደ ቤቱ ያስገባ ማን ነው? ማርክ ነው። ከምሬ ነው። ማርክ በጣም ጥሩ ሰው ነው። ማንም በዚህ ሰዓት ጓደኛ እንዲህ አያደርግም። ፍቅርቴ ደግሞ እንዲያውም አንቺ ጥሩ ሴት ስትሆኚ ጀግና ነው የምትባይ። ሩታ በዛ ጊዜ ያንን ጊዜ ከአንቺ ከአብርሽ ጋር ስትጣይ ምንድን ነው ያደረገችው? መጣላት የሰይጣን ነው ብላ ግን የድሮን ፍቅረኛዋን በቃ አብርሽ ማለት በውስጥ አትያዙ፣ ሰላም ተባባሉ። አንተም የራስን ህይወት ጀምሪያ፣ እሷም የራሷን ህይወት አላት። ነገር ግን በቃ አለ አይደለ ሰው ሲገናኝ እንኳን በማይሆን ነገር ከምትታዩ ሰላም እንኳን ብላችሁ ማለፍ ይሻላል ብላ አስታረቀችው። እና አንቺም አሁን በዚህ ሰዓት ማድረግ የነበረብሽ ያንን ውለታ እንኳን ውላልኛለች፣ የእሱ ፍቅረኛ ሆኖ የእሷን ባለቤት ሆና እኔን አስታርቃኛለች፣ ከድሮ ፍቅረኛ ጋር ሰላም እንዲሆን አርጋኛለች ብልሽ እሱ ብታስቢ ሩታን ወደ ቤት እንድትመለሰው አብርሽም ደግሞ ይሄንን ውስጥ አታስገቢም ነበረ። ከምር አብርሽ ራሱ አንዳንዴ እየታዘባቸው ነው እዚህ ውስጥ እየገባለ ማለት በቃ የሰውን መለያየት እንዴት እንደምትፈልጉ ሴቶች ማለት ነው። አብርሽ ከሩታ ጋር እንዲኖር ጭራሽ አትፈልጉም ማለት ነው። በምን ላገኘው እያልሽ ነበረ ማለት ነው ፍቅርተ እስከ ዛሬ ድረስ። ግን ፍቅረኛሽን ትተሽ ብድግ ብለሽ ወደ አብርሃም ቤት መጥተሽ ትላንትና ምንድን ነው ያልሽው? ቡና አፈላሃለሁ ቤትን ጠርቼ፣ ጭራሽ ጎረምሳ ቤት ይጠራልሽ። ይሄ እስቲ ከሄለን ተማሩት። ሄለን እስከ ዛሬ ጓደኛው ወደ ቤቱ ልምጣ ስለው እምቢ እንዴት እንዴት እንደምትለው እና እንዴት ቤቴናና ቡና ላፍላል ወይ ደግሞ ቤት መጥቼ እበላላል። አብርሽስ ምንድን ነው አለ? ከቤት ከዚህ በኋላ እኔ ጋር እንድትኖር ይፈልጋለሁ፣ አንድ ክፍል ስጥሽና ለሌላ ነገር አይደለም አለ እና ለጊዜው ልትጠቀምበት ነው። እና ትናንትና ሩታዬን እንደዛ አድርጎ ማርክ ወደ ቤት ይዞ ሲመጣ ቤቱ ምን እንደሚመስለው ማለት ነው። ቤተሰብ ሴት ምግብ እዛ ቤት በልታ የወጣችሁ ይመስላል። እንደው ከፍት ሮጦበት የወጣ እኮ ነው የሚመስለው ቤቱ ማለት ነው። ይቅርታ አድርጉልኝና እንደው ሴት ነሽ እና በልተሽ ተነስተሻል አይደለ? እቃውን አጣጥበሽ እንኳን ቤቱን እንኳን አስተካክለሽ ብትወጪ ያ ቤት እኛ እኮ ለብሰን ስንወጣ በቃ chapstick ኣችን ተለቅልቀን ይሄ ዱቄታችሁ ተለቅልቃችሁ ስትወጡ አቤት አቤት አቤት። ሴት ግን ቤት ውስጥ ስትገቢ አቤት መዋሽ ውይ፣ እውነቴን ነው። አይን ያይዛል ማለት ነው። አይን በቃ እንደዚህ ከምር ያስጠላል። እና ፍቅርቴ ያደረግሽው ነገር ምንም ጀግንነት የለም። ማርክ ከምሬ ነው። ትናንትና በጣም ትልቅ ውለታ ነው ልከው፣ ትናንትና ትልቅ ውለታ ውለ ግን ያጠፋ ትንሽ እዛ ጋ ምን መሰለ ትልቅ ሰው እሷ ጋር አድርጌ እንድትረጋጋ ሩታ ማለት ነው። ሩታ እንድትረጋጋ ቤቱ አሁን እንደዛ ሆኖ ሴት ገብታ ስትወጣ እሷ እዛ ቤት ስትገባ ያ ሁሉ ፎቶ የነሱ ቤት ግድግዳ ላይ እንደ ስዕል ያለ ዛሬ አንድችም የለም። ትላንትና ፍቅርቴን አይክፋት ብሎ አነሳ አብርሽ ማለት ነው። አብርሽ አነሳና ፎቶቹን ወደዛ ገለባብጦ ቁጭ ያደረገ ማለት ነው። እንዳለ ነው አውርድቶ ያ ሁሉ ትንሾቹ እንዳለ የተለጠፉ እየተደ ወደ ቆሻሻ ጣልከው። ሩታ ምን ታደርጋለች መሰለሽ? አሁን የቀራሆቹን ሰባብራ ሰባብራ ቤቱን ሁሉ እኔ እንጃ ይፈራሉ። እኔ እንጃ እሳት ለኩሳበት እንዳትወጣ ነው የምፈራ። የዛሬ ቪዲዮ ከባድ ቪዲዮ እንደሚመጣ ጠብቁ። ከምሬ ነውና ለምን እንደዛ ሆና ቤቱ እንደዚህ ሆና እሷ ስትገባ አብርሽ ይሄንን ነገር እያደረገ ምንድን ነው የምሰማት? ከምሬ ነው ምንድን ነው የምሰማት? እውነቴ ነው። ታቃጥላለች። ያ ብርጭቆቹ ሁሉ ሰባብሮ ትጥላለች። ከዛም በኋላስ አብርሽ ፍቅርቴ ነይ ወደ ቤት ያለ ወደ ፍቅርቴ እንደሚሄድ ባለሙሉ ተስፋ ነኝ። አይንም ማየት አልፈልግም ብላለች። ከቤቴ እንዲወጣልኝ እፈልጋለሁ ብላለች። ወንድ ነሽ፣ ከዚህ በፊትም ባትወጪ እሱን ከቤት ብታወጪ ኖሮ ጥሩ ነበረ። ከምሬን ነው። ግን ሩታ አሁን ጀግና ሆና በቃ ሁሉም ልቡን ድንድን ብለዋል። ተስፋ ቆርጣለች። በቃ እንደዚህ ነው። ሁሌ እናንተ ለወንድ ብላችሁ መድኃኒት መጠጣት፣ ሁሌ ለወንድ ብላችሁ ስታለቅሱ እሱ በቃ የትም አትሄድም ካለኔ በስተቀር መኖር አትችልም ምናምን እንደዛ ነገር እንዳያ ይችላል። No፣ ይሄ እሷ የከፈለችው በቃ ለፍቅር ብላ ነው እንጂ ለሌላ ነገር አይደለም። ከምር ነገር ከተባለ ማለት ነው። አብርሽ ደግሞ ወደ ከስ እንደከሰሰችው ታውቃላችሁ። ሌላ ነገሮችም አላቆምም፣ ወደ ካናዳ መሄድም አላቆምም ብላለች። ትሂድ ትሂድ፣ ራሷን ታዳምጥ፣ ትስራ። ሩታ የምፈልገው ብዙ ነው፣ ነፍ ነው ነፍ ከምር ማለት ነው። እኔ ይቅርታ አድርጎልኝና እንደውም አብርሽ አልመጥንኝም ብላለች ሩታ ከዚህ በፊትም። ስለዚህ ሴት ሆናችሁ ደግሞ ሴት ላይ አትፍረዱ። ከምር ሴት ሆናችሁ ሴት ላይ አትፍረዱ። በቃ ምን ሆናችሁ ነው? ያማችኋል ልበላችሁ? አንቺ አሁን ለመነተው ፍቅርቴ ጀግና ነው የምትይ፣ እስቲ የአንቺ ፍቅረኛ ወይ ባለቤትሽ እንደዚህ አይነት ነገር ቢያደርግሽ ምንድን ነው የምሰማሽ? እንዲሁ ፍቅርቴ ጀግና የምትባለው ከአብርሽ ላይ አብርሽ ተረጋጋ፣ ይሄ ነገር አያዋጣ፣ ለምን እንደዚህ ታደርጋለህ? በአንዴ ልጥፍ አለች እኮ በአንዴ ልጥፍ። በቃ ከዚህ በፊትም ከሩታ ጋር አብርሽ ሆኖ ፍቅርቴን እንደሚያወራ ነገር እኮ ነው ያስመሰለችው ፍቅርቴ ማለት ነው። ምን አድርጌ ነው ምናምን፣ ምን አላደረግሽም። እዛ ጋር ወንድ እየጎዳሽ ደግሞ እዚህ ጋር መተሽ እሱ ጋር ተለጠፍሽው ማለት ነው። ትክክል አልሰራሽም። ግን ማርክ ትላንትና ባይወጣ እሷን ባረጋጋት በቃ ከዛን እኔ እንጃ። እሷ እኮ ሩታ ምን እንዳለች ታውቃለች። ትላንትና ራሱ እኔ ቀለበቴን አላወጣሁትም፣ ቃሉን አላጠፍኩትም፣ ቃሉን ያጠፈ እሱ ነው አለችው። እውነት ነው፣ ቃሉን የበላ አብርሽ ነው እንጂ ሩታ አይደለችም። እና አብርሽን የሚያደርገው የነበረውን ትላንትና ማርክ አድርጎቶ ወደ ቤት ወሰደ። ምን ያደርገው እንግዲህ ብዙ ጊዜ ተላፍተዋል። ከዚህ በፊትም ይሄ ነገር ትልቅ ነገር ተፈጥሮ ማርክ ነው በጣም ማለት ነው። ምን ያደርገው ወንድምነትን ጎደኝነትን በቃ ጥጉ ነው ያሳየ። ከምሬ ነውና ማለት ነው። ጥሩዋል፣ ትልቅ ነገር አድርጓል። በዛ ሰዓት ግን የሆነ ሰው አምጥተ እሷ እንድትረጋጋ ያንን ቤት እንኳን አስተካክሎ በቃ አለ አይደለ ከዛን እሷ ወደ ራሱን እንድትመለስ ማድረግ ነበረብን እንጂ እሷ እንደዛ ሆኖ ቤት ውስጥ ቁጭ አድርጌ መውጣት የለብህም ነበረ። ተናዳ እኮ ሰው የማያደርገው ራሱ አያውቅም። ከምሬ ነው። አሁን ተናዳ ሰው የሆነ ነገር ራሱ ብታደርግ እኔ እንጃ። አንደኛ ነገር ስልኩ እንኳን አልያዘችም፣ ምንም ነገር አልያዘችም። እዛ ስመለሳለች፣ ሲጀመር ትመለሳለች። ሩታ እንደዛ አትቀመጥም። ግን ያለውን ነገር ሰባብራ ሰባብራ ጥላ እንደምትወጣ ባለብሎ ተስፋ ነኝ። ከምሬ ነው። አብርሽማ ከመጣ አናቱ ላይ ነው እኔ እንጃ የአብርሽ አናቱ እንግዲህ ዛሬ ተንበርክኮ ነው የምናየው ይመስለኛል። ብቻ ይቅርታ አድርጉልኝ። ከምሬ ነው። እንዲህ እስቲ እዩት፣ ሴት ከዛ ቤት ስትወጣ እሷ ሩታ ወደ ቤት ስትገባ ቤቱ ደግሞ እንዲሆኑ ሲጠብቃት ከዛ ምን ቀጣይ ይሄን ሁሉ እግሯ ላይ ወርቆም ተንበርክኮ ወደ ቤት የሚመለስ የሚችለው አብርሽ እየሆነ ማርክ ነው እንደዛ የመለሰ። ማርክ ምንድን ነው ፍቅረኛው ነው ወይ አብርሽ ነው ማርክ ነው እንዲያፈቀረችው ወይስ ሩታ ነው ያፈቀረችው የምትሉ ሰዎች አላችሁ።
የሰው ደስታ ስለሚያስደስት የወንድምነትን የጓደኝነትን ጥግ ስላሳየ እናንተ እንደዚህ ትንጫጫላችሁ፣ አንዳንድ ሰዎች ማለት ነው። ከምሬን ነው። እንደዚህ በዚህ ሰዓት ራሱ ጥሩ ሰው የለም የሚመክራችሁ፣ ወደ ደህና መንገድ የሚይዛችሁ የለም። አሁን እስቲ ዳንኤልና ይሄ እቺ ሴትዮ የሚባለው ሰዎች እስቲ ሩቶ ወደ መንገድ የመለሱ ነገር የቱ አለ? እነሱ ናቸው እኮ ከቤት አወጡት፣ ብትንትንትንትን ያደረጉት። አሁንም ነገሮችን እያስተካከሉ አይደለም። ሰው ማለት እንደዚህ ነው። እሷን አረጋግቶ እንደውም እሱ ልጁንም ጠርቶ ወደ ቤት ቢመልሱት ይሄ ሁሉ ነገር እንደዚህ አይከርም፣ ይሄ ሁሉ ነገር እንደዚህ አይሄድም ነበረ። እነሱ ግን ምን እያደረጉ አለ? ይሄ ነገሮች ውስጥ ብዙ ትምህርት አለ። ከምሬ ነውና እንደዚህ ህይወታቸውም እንደዚህ በመሆኑ prank ም ቢሆን ከምር አንዳንዴ ስታስቡ ሰው ምን ያህል እንደሚጎዳችሁ፣ ከእናንተ ላይ ተጠግቷችሁ ምን ያህል በቃ ህይወታችሁ እንዲበታተን እንደሚፈልገው፣ እንዲሁም ደግሞ እንደዚህ የሚያደርግ ሰውም ደግሞ ሌላ አንቺ ህይወትሽ እንደዚህ እንዳይሆን በከንቱ እንዳይቀር የሚፈልግ ሰው አለ ማለት ነው። እንደ ማርኪ አይነት፣ እንደ ዳንኤልና እነ ሜሪ የሚባሉ፣ እነ ጽጌ የሚባሉ እነሱን ተዋቸው። ከምር እነሱ እኔ እንጃ ምን አይነት ህይወት ብቻ እንደሚኖሩት አላቅም።